ኢትዮጵያን ኳስ ከፍ የሚል ደረጃ አድርሰን ለዓለም ዋንጫ ደርሶ የምንኮራበት ደረጃ ለማድረስ ነው። 22፣ 23፣ 24፣ 25። በእያንዳንዱ ተጫዋቾች ላይ ብዙ ለውጥ አይተንባቸዋል። Plus ከኳሱም ሌላ ደግሞ በትምህርታቸውም ትምህርታቸውንም እንከታተላለን። ትምህርታቸውንም በጥሩ እየተማሩ ነው። ሰፋ አርጉት፣ ሰፋ አርጉት። So that በደንብ ትንሽ ሰፋ አርጉት።
ልጃችሁ ቅዱስን ድንገት አጥታችሁ ያንን መጥፎ አጋጣሚ ወደ ጥሩ በመቀየር ለሌሎች ወጣቶች ተስፋ እየሆናችሁ ነው ያላችሁ።
ቀጥል። Okay።
ጤና ይስጥልን የላይፍ ሾው ተመልካቾች፣ እንዴት ናችሁ? ዛሬ እዚህ ስታዲየም የተገኘንበት ምክንያት አንዳንዴ በሕይወታችን ውስጥ መጥፎ አጋጣሚዎች ይከሰታሉ። ታዲያ ያንን መጥፎ አጋጣሚ ወደ ጥሩ በመቀየር ከህመማችን ወይም ከሀዘናችን የምናገግምበት መንገድ ይኖራል። ለዚህ ደግሞ ትልቅ ምሳሌ የሚሆኑት የዛሬ እንግዳዬ አቶ ሀብታሙ ናቸው። አቶ ሀብታሙ ልጃቸው ቅዱስን የዩኒቨርሲቲ ሁለተኛ ዓመት ተማሪ እያለ በድብርት በሽታ ይያዛል። ከዛም ራሱን ያጠፋል። ከዚህም ጋር ተያይዞ እንግዲህ እናቱና አባቱ ከሀዘናችን የምናገግመው ቅዱስ ይወደው የነበረውን ስፖርትን፣ እግር ኳስን የሚጫወቱ ሌሎች ወጣቶችን በማፍራት ነው እና ይሄንን ስራ መስራት አለብን ብለው ወስነው ከሀገረ አሜሪካ ወደ ኢትዮጵያ መጥተው 80 ልጆችን በዚህ መልኩ እያሰለጠኑ እያሳደጉ የእግር ኳስ ቡድን መስርተው ይገኛሉ። አቶ ሀብታሙ ጋር እንግዲህ ቆይታ አደርጋለሁ። እናንተም ተመልካቾች ይህን ፕሮግራም ከወደዳችሁት like አድርጉ፣ subscribe በማድረግም የላይፍ ሾው ቤተሰብ ሁኑ። አብረን እንቆይ። ስላገኘሁ በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ ስለጋበዝሽኝና እዚህ ስለተገኘሁ በጣም አመሰግናለሁ።
ቀደም ብዬ እንግዲህ ለተመልካቾች እንደገለጽኩት ልጃችሁ ቅዱስን ድንገት አጥታችሁ ያንን መጥፎ አጋጣሚ ወደ ጥሩ በመቀየር ለሌሎች ወጣቶች ተስፋ እየሆናችሁ ነው ያላችሁትና ከአሜሪካ ድረስ እዚህ በመምጣት በርካታ ወጣቶችን የልጃችሁን ፍላጎት በእነሱ እያያችሁ ነው የምትገኙት እና በዚህ አጋጣሚ እንኳን ደስ አለ፣ የጀመርከውም ተሳክቷል ብዬ አስባለሁ።
አመሰግናለሁ። አዎ ተሳክቷል። እንግዲህ ከጀመርን almost 4 ዓመት ተኩል ሊሆነን ነው። በመሀል ላይ ኮሮና ነበረ። በዛ ምክንያት አንድ ዓመት ተኩል ያህል ምናምን ተቋርጦ ነበረ። ግን በአሁኑ ሰዓት በጥሩ ሁኔታ ላይ ይገኛሉ። ያ ደግሞ የልጄም dream ነበረ። ድሮ graduate ካረኩ በኋላ ኢትዮጵያ ውስጥ መጥቼ እንደዚህ አይነት አካዳሚ ወጣቶች ላይ አብረን እንሰራለን የሚል እሱም አላማ ነበረው። ያ አልተሳካም። ስለዚህ ያንን ራዕይ ይዘን እንግዲህ በአሁኑ ሰዓት በጣም የሚያስደስት ጥሩ ውጤት ያየንበት ቦታ እንገኛለን። ያው እንደ ቅድም እንትን እንደ mention እንዳረኩት ያው 80 የሚሆኑ ልጆች አሉ እና ሐዋሳ፣ አዲስ አበባ እና ተፈሪ ኬላ በጠቅላላው ማለት ነው። ሁለተኛው ላይ ደግሞ ያዳንካቸው ጎሎች የሚገርም የሚገርም ነው። ለምን እኔ መጀመሪያ ላይ አይቼ እንዴት ነው ይሄን ልጅ ያስገባው ብዬ ነበር።
እንዴት አገኘሃቸው ልጆቹን? እንግዲህ ከ5 ዓመት በፊት ነው እንቅስቃሴውን የጀመርከው። ለውጣቸው እንዴት ነው?
በጣም በጣም ለውጥ አላቸው። እንግዲህ ያኔ ገና የ13 ዓመት ምናምን ልጆች ነበሩ። በዛን ሰዓት ስንመለምላቸው ብዙዎቹን ከዚሁ አካባቢ ከ6 ኪሎ አካባቢ ነበር የመረጥናቸው። በእያንዳንዱ ተጫዋቾች ላይ ብዙ ለውጥ አይተንባቸዋል። Plus ከኳሱም ሌላ ደግሞ በትምህርታቸውም ትምህርታቸውንም እንከታተላለን። ትምህርታቸውንም በጥሩ እየተማሩ ነው። አንዳንድ ደግሞ ከነዚህ መጥፎ አጋጣሚዎች እዚህ አካባቢ ከሌላ ሌላ ቦታ እንዳይሄዱ ይሄ በብዙ መንገድ ወደዚህ በሳምንት ሶስቴ practice ያደርጋሉ። ቅዳሜና እሑድ game አላቸው። ስለዚህ የሌላ ቦታ የመዋል እንትናቸውን በሙሉ ቀንሶላቸው concentrate አድርገው ጤናቸውን እየጠበቁ ወደፊት ጥሩ ኢትዮጵያዊ፣ ጥሩ ዜግነት ይዘው የሚወጡ ልጆች እንደሚሆኑ ትልቅ ተስፋ አለ። Next, next.
እስኪ ስለ ቅዱስ ትንሽ ነገር በለኝ። እንዴት አይነት ልጅ ነበረ?
Okay። ቅዱስ እንግዲህ የመጀመሪያ ወንድ ልጄ ነው። እኔ ድሮ እንግዲህ ቡልጋሪያ ማዞሪያ ማለት ቄራ አካባቢ ነው ተወልጄ ያደግኩት። ከኳስ ጋር ነው ያደግኩት። እኔ ኳስ ፍቅሬ በጣም እንትን ነው እና ልጄ እንደተወለደ ልክ በ11 ወሩ እና ጠረጴዛ ይዞ walk ማድረግ ሲጀምር size 5 ball ነው የሰጠሁት። እና በቃ ከዛም ስንቀባበል ሲወደው ከፍ እያለ ሲመጣ ያው ኳስ ፍቅሩ በጣም በጣም አደረበት። እዛ እንግዲህ 7 ዓመት 8 ዓመት ምናምን ሲሆነው team ውስጥ ገባ። እንደ አጋጣሚ ሆኖ በሚሄድበት team በሙሉ በቃ ከሁሉም በልጦ የሚታየው እሱ ነበረ። እና ያው እንግዲህ በሰዓታች ከትምህርት ቤት ሲመጣ ብቻውን እዚህ እንደሚገኝ ሜዳ ውስጥ ይዤ ወስዳለሁ፣ እንቀባበላለን፣ ኳስ ያንጠባጥባል ምናምን። ከዛ ከፍ አለ። በ13 ዓመት ሲሆነው እንግዲህ ዋሽንግተን ውስጥ ዲሲ ዩናይትድ የሚባል team አለ፣ ትልቁ team ማለት ነው። እንዲያውም በአሁኑ ሰዓት የኢትዮጵያዊ አብይ ማሙ የሚባል share አለው። እና እዛ ውስጥ በ13 ዓመቱ ወደ 100 ምናምን ልጆች መርተው ከተመረጡት ሁለተኛ እሱ ነበረ። ከዛም ከዲሲ ዩናይትድ ውስጥ እንግዲህ ሌላ Europe ም በ14 ዓመቱ ምናምን ወስደውታል ጣሊያን። እና የኳስ ችሎታው በጣም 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 ኃይለኛ ነበር። እና ያው የኔም dream እሱን አሳድጌ እንደ ማንኛውም ኢትዮጵያዊ የሚያኮራ፣ ለቤተሰብ ለሀገር የሚያኮራ፣ ፕሪሚየር ሊግ ውስጥ ወይ አርሴናል ወይ ቼልሲ የሚጫወት ችሎታ ስለነበረው በቃ fully support አድርገው ነበረ። ከዛ በተረፈ በትምህርቱ ደግሞ በጣም ጎበዝ ተማሪ ነው። Very genius። ማጥናት የፈለገው philosophy ነው። ገና በ10ኛ ክፍል እያለ philosophy ነው ማጠናው። እነ ሶክራተስን የነ ግሪክን philosopher ኦች በጣም የሚከታተል ልጅ ነበር እና በዛ መሰረት እንግዲህ በጣም በስነ ስርዓት ያደገ፣ በፍቅር ያደገ ልጅ ነበረ እንግዲህ እስከ መጨረሻው ሰዓት ድረስ።
ይሄ ፍልስፍና የሚባለው ነገር ከድሮም ከአንዳንድ እኛ ከምናምንበት ነገር ጋር ይጣረሳል ይባላል እና ምናልባት ወደ ድብርት ያመራው ከዛ ጋር ተያይዞ ይሁን?
አዎ፣ እንግዲህ ምንድነው ሊሆን ይችላል ብዬ ገምታለሁ። ለምን ብዙ ጊዜ ስንቀመጥም dinner ላይም ማታም ምሳ ላይም አንዳንድ ወሬ ስንጀምር የእሱ አስተያየት really ከእኛ ከምናወራው ትንሽ ላቅ ያለ ነው። ዓለምን የሚመለከታት እሱ ትንሽ ከፍ ባለ ሁኔታ ነው። ስለዚህ ያ ለዛ የ philosophy እንትን የተወሰነ factor ሊኖረው ይችላል ለእንትኑ። ግን in general I don't know። እኔ ምንድነው አሁን አሁን ሳይ፣ ህይወትን ሳይ ምንድነው አንድ ጊዜ ለዚህ መጥቼ የሆነ ገዳም ውስጥ ምናምን ሄጄ ነበር ይሄንን ሀዘን እንትን ለማለት እና አንድ ቄስ የሚያስተምሩኝ ነበር እና በቃ እንዲህ ነው ህይወት፣ እንዲህ ናት፣ በምትችለውን ነገር አድርገሃል ምናምን። ግን በመጨረሻ ልነግርህ የምፈልገው ሰው ልጅ እናቱ ሆድ ውስጥ ልክ ሰው የምንሆነው በ40ኛው ቀን ነው እና ልክ ያቺ 40 ቀን ደግሞ ስትደርስ የምንሞትበትንም ቀን እግዚአብሔር ይወስናል። ስለዚህ ብዙ ጥያቄ ሊኖርህ ይችላል እዚህ ዓለም ላይ፣ ድብርት ሊሆን ይችላል፣ የጭንቅላት በሽታ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ግን at the end of the day በቃ ሁላችንም የራሳችን ቀን አለን ብዬ ነው የማስበው። ወይ መኪና አደጋ ይሁን፣ ራስ መግደል ይሁን፣ በሽታ ይሁን እና በቃ በዛ ነው ተቀብዬ መልስ ያለው ነገር አይሆንም። እንዳልሽው ትክክል ነው፣ የተወሰነ factor ይኖረዋል ብዬ ገምታለሁ።
ምንድነው ይሄን ያነሳሁት እስከ ዩኒቨርሲቲ እስኪገባ ድረስ እናንተ ጋር ነበረ። የዚህ ችግርም sign አልነበረውም?
አልነበረውም። ግን ያው የራሱ ሰው ነው። እንደ ማንኛውም ወጣት ልጆች እንደዚህ በጣም ከሰው ጋር የመጫወት የምናምን ነገር የለውም። ወይ መጽሐፍ ያነባል፣ ቤት ነው የሚቀመጠው፣ አንዳንድ ጊዜ ይወጣል። ግን እዚህ እንዳልሽው እስከ 12ኛ ክፍል ብዙ ችግር አልነበረውም። ሌላው እንደነዚህ ልጆች፣ የአበሻ ልጆች በተለይ አሁን አሜሪካ ውስጥ እንደዚህ graduate አድርገው ከ family ያቸው ትልቅ ዩኒቨርሲቲ ውስጥ ነው የሚገቡት። እዛ ዩኒቨርሲቲ ሲገቡ ደግሞ ብዙዎቹ ነጮች ናቸው እና ካለው society ጋር የመግባባት ችሎታቸው በጣም ዝቅ ያለ ነው። አሁን ለምሳሌ እሱ የገባ ጊዜ first year ማን ነው ጓደኛ፣ ከማን ጋ ነው ምናምን ስለው not daddy፣ እስካሁን ድረስ ብዙ የሚቀርበው ጓደኛ ምናምን አላገኘውም። ስለዚህ ያ by itself ትልቅ impact አለው ለልጆቹ ማለት ነው። እኔ ደግሞ ከሰው ጋር እንዲግባባ እፈልጋለሁ። የሚኖረውም ለብቻው ነው። Roommate ም አልነበረውም። መርጦ እንዴት እንደሚያዝ ብቻ አንድ ክፍል ዘዴውን ስላወቀ ያንን ሞልቶ ለብቻው ነበር የሚኖረው። ስለዚህ አየሽ አሁን በዚህ ሰዓት አብሮት ኢትዮጵያዊ ከ roommate ቢኖረው ወይ ጥቁር አሜሪካዊ ወይ ጥሩ ሌላም ስም ቢኖረው ያችን ሰዓት በማውራት የማለፍ ችሎታ አለው ብዬ ገምታለሁ። ግን ያው ብቸኛ ስለነበረ እንደዚህ አይነት አጋጣሚዎች ልክ ይደርሳሉ።
አሁን አሁን ካየኸው እንደው እዚህም እየመጣህ እየሄድክ ስለሆነ ወሬው ይደርስ ይሆናል መረጃው። እዚህም ሀገር በስፋት እየመጣ ያለ ነገር ነው። እንግዲህ እኛ ሀገር ያው የራሱ የሆነ እንትን ይኖረዋል የምንደረድረው የኢኮኖሚ ችግር፣ ሌሎቹም ሌሎቹም። ወደ ሰለጠነው ዓለም ደግሞ ሁሉ ነገር መሳካት ሊሆን ይችላል። ሁሉም ግን አንድ አይነት ላይ እናገኛቸዋለን ድብርት ላይ። በወጣቶች ዘንድ ይሄ ነገር እንዴት እየበዛ ሄደ ብለህ እንደው ታዘብክ?
በጣም I mean አዲስ በሽታ ሆኗል። እንደ አሁን እንደማየው እኔ እዛ እንደምታይ like አሁን ለምሳሌ diabetics ወይ ስኳር ወይ ልብ ድካም ወይ እንደሚባለው ልክ እንደሱ አይነት ነገሩ ከፍ እያለ መጥቷል እና እንደ ትልቅ በሽታ ሆኗል። እና የውጩን ሳየው በተለይ ምንድነው ብዙ ጊዜ ልጆቹ አሁን ከአዲሱ ቴክኖሎጂ ጋር ይሄ ዓለም ላይ ያለው ቴክኖሎጂ በጣም ብዙ information በየጊዜው አለ። አንዳንድ ድርጅቶች አንዳንድ ደግሞ በዚህ ላይ የሚሰሩ እንትን ሞትን እንደ ብርቅ አድርገው የሚያስተዋውቁ የተለያዩ ድርጅቶች በያቸው ምን በያቸው ብቻ እዛ ላይ እንደዚህ የሚያደርጉ አሉ።
ለማበረታታት።
ለማበረታታት like መሞት ማለት እንደ እንደ ጀግንነት አድርገው የሚያስተዋውቁ።
ጀግንነት
ሁለተኛው ደግሞ ትልቁ problem ብዬ የማየው ይሄ game ላይ የሚጫወቱት ብዙዎቹ game ኦች ከተለያየ ነገር ጋር የተያያዘ ነው። በዚህ ላይ ደግሞ ብዙ ጊዜ game ውስጥ ብዙ ሰዓት ሲያሳልፉ አንዳንድ ጊዜ ያን attention ኣቸውን በሙሉ ይወስዱና በኋላ ላይ ያንን ነገር አቁሙ ወይ ምናምን በሚባሉበት ጊዜ የራሳቸው ወደ depression ውስጥ የሚገቡበት ጊዜ አለ እና የተለያየ factor አለው። የአስተዳደግ፣ አብሮ የመነጋገር ከቤተሰብ ጋር አንድ ነው ለማለት አይቻልም። ግን ይሄ ልክ እንደ ትልቅ pandemic ሆኗል። እንዳልሽኝ እኔ እዚህ ሀገርም እንደዚህ እንደሰፋ አላውቅም። ግን for some reason ትልቅ በብዙ professional ኦች ይሄ ነገር መጠናት ያለበት ነው እና እዚህ ሀገር ደግሞ ይሄ ነገር እንዳልሽው በትክክል I mean ክትትል የሚያስፈልገው ነገር ነው። ለምን ካልቆመ ወደፊት ደግሞ ከዚህ የባሰ ሊሆን ስለሚችል ማለት ነው።
ይሄ የምትመለከቱት ክንዱ ላይ የተነቀሰው ቅዱስ የሚለውን ስሙን የቅዱስ ጓደኛ ነው። የሚማሩት በተለያየ ትምህርት ቤት ቢሆንም ግን የዚህ ልጅ የቤት ስራዎች፣ አንዳንድ ጥያቄዎች እና የትምህርቱን ጉዳዮች በሙሉ እየመለሰና እየጻፈ የሚመልስለት ወይም የሚያስረዳው ወይም ደግሞ የትምህርቱን ጉዳይ ሙሉ በሙሉ የሚሰራለት ከሌላ ዩኒቨርሲቲ ያለው ቅዱስ ነበር። ለዛም ነው የአንበሳ ንቅሳት ስር ቅዱስ የሚለውን ስም የተነቀሰው። አሁን ማንሳት የፈለግኩት ምልክቶች እንደው ማየት ይቻላሉ። አንዳንዴ ቀደም ብለህ ጠቅሳል፣ ግለኝነት ራሱ ብቻን የመሆን መፈለግ አንዱ ሊሆን ይችላል። አሁንም ደግሞ ሌሎች ወላጆች እንደው ልጆቻቸው ላይ ሊያዩትና ሊያጠኑት ሊገነዘቡት መፍትሄም ሊሹለት የሚያስችል ምልክት ካለ።
ሰው ሲያሳድግ ልጁን የልጁን ባህሪ ብዙ ጊዜ ያውቃል እና የተወሰነ ልጅን የሚያውቀው ወይ አባት ወይ እናት ነው። ስለዚህ የተወሰነ ባህሪ ለውጥ ካለ ምንድን ነው ብሎ immediately መከታተል ያስፈልጋል። ለምን በእኛ ሀገር እዛም ያሉ ሰዎች አይ ደብሮት ነው፣ maybe ጥሩ ቀን አልነበረውም ብሎ አንዳንድ ቤተሰብም እዚህም እዛም ልታሳልፍ ትችላለች። ግን እነዚህም ባህሪዎች አንድ ሁለት ቀን የብቸኝነት አይነት ስሜት ሲሰማው፣ ቤት ውስጥ ያለማውራት ነገር ሲሰማው፣ ሌሎች አንዳንድ ለየት ያሉ ምልክቶች ሲደርሱ በተቻለ መጠን ማነጋገር፣ ከተቻለ ደግሞ ዶክተር ጋር ወስዶ አንዳንድ ምንድን ነው የተፈጠረው ብሎ ስሜቱን እንዲገልጽ ማድረግ ያስፈልጋል። እንግዲህ at least ግን ብዙ ጊዜ አንዳንድ ጊዜ ደግሞ ምንም አይነት sign ም የላቸውም።
ከዚህ የመሰለ ድንገተኛ መጥፎ አጋጣሚ ራሳችሁን ለማውጣት ምን ሰራችሁ? አንዱ ይሄ ነው። ሌሎች ደግሞ ምክንያቱም ዶክተር ምን ስትል ሰምቻታለሁ ባለቤት፣ ሌሎች እንደውም ሊታከሙ ሁሉ ከእናንተ ጋር እያወሩ ነው፣ እየታከሙ ነው ማለት ይቻላል። ወሬ አንዱ ሕክምና ስለሆነ እና ምን ሰራችሁ? ሌሎችስ እንደው በዚህ ችግር ውስጥ ያሉ እንዲያልፉ ማድረግ?
አዎ፣ እንግዲህ እንዳልኩሽ ባለቤቴ በዚህ ጉዳይ ላይ በ mental issue ላይ በጣም ብዙ ትሰራለች። ብዙ ሰው ይደውላል። ልጄ እንደዚህ እንደዚህ ሆኗል፣ ምን ማድረግ እንችላለን? እንኳን ከዛ ከተለያየ ከ Middle East፣ ከ Europe የፕሮግራሙን የተከታተሉ ሰዎች ይጠይቃሉ። እንግዲህ በምትችለው መንገድ ሌሎች ከእሷ ጋር የሚሰሩ አሉ፣ እያማከሩች ማድረግ ያለባቸውን professionally ራሳቸው በሚያውቁት መንገድ ሳይኮሎጂስቶች ምናምን አሉ። ብዙዎቹን እየረዳች ትገኛለች። ሌላው ደግሞ ይኸው እዚህ ለእኛ ደግሞ ትልቁ ደስታ የሰጠን ያው ቅዱስን በማምጣታችን 80 ልጆች አሉን ኢትዮጵያ ውስጥ ማለት ነው። ቅድም mention እንዳረኩት የእነዚህን ልጆች እድገት አሳድገን ትልቅ ደረጃ አድርሰን ዛሬ በሳምንት ሶስቴ training እያደረጉ ትጥቅ እየሰጠን በጣም low income የሆኑትን ደግሞ እስከ ቤት ኪራይ ድረስ እየከፈልን የእነዚህን ልጆች ጥሩ ነገር ለማድረስ ነው። That's short term goal ኣችን ይሄ ነው። Long term ደግሞ አላማችን ምንድነው? አካዳሚ፣ የራሳችን አካዳሚ ከመንግስት ጋር ተነጋግረን ሜዳ ተሰጥቶን ልጆቹን እዛው እያስተማርን እዛው training እየሰሩ እንደ ማንኛውም ዓለም እንደነ ብራዚል፣ እዚህም አፍሪካ ውስጥ ትልልቅ እንደነ ናይጄሪያ፣ ካሜሩን ምናምን ያሉትን ደረጃ ላይ አድርሰን የኢትዮጵያን ኳስ ከፍ የሚል ደረጃ አድርሰን ለዓለም ዋንጫ ደርሶ ምንኮራበት ደረጃ ለማድረስ ነው። ደግሞ I'm sure እኛን ደግሞ አይተው ሌሎች ብዙዎቹ እንደሚቀላቀሉና በራሳቸው መንገድ እንደሚሰሩ ተስፋ አለኝ። ከመንግስት ድጋፍ ጋር እንግዲህ እድሜ ከሰጠን አንድ ቀን ከመጠራታችን በፊት እነዚህን ወጣቶች ዓለም ቦታ ላይ እናያለን ብዬ ትልቅ ተስፋ አለኝ። እዛ ላይ ነው እንግዲህ በተቻለ መጠን እስከ መጨረሻው የምንሰራው። 33፣ come on, come on፣ 34፣ 35 እያየው ነው። 36 በደንብ አይሰራ ሌላ 50 ይደግማል። 37።
ዶክተር መታ ልጆቹን 80ውን ለመጎብኘት እድሉን አግኝታ ነበር?
አዎ፣ መታ ነበረ። ዶክተር አብይ ያኔ ዲያስፖራውን የተጋበዘ እንዲመ ያሉ ጊዜ የተለያየ መድኃኒቶች ምናምን ይዛ አንድ ወር ያህል መታ። እንዲያውም እንደ አጋጣሚ በሙሉ ሄደው surprise ነው ያደረጓት። Airport አበባ ይዘው 15ቱም አበባ ይዘው ተሰልፈው ነው የጠበቋት እና በቃ ልጄን ለካ አላጣሁም ብላ ምን ያህል በጣም ነው ያስደሰታት።
አዎ፣ በጣም ደስ ይላል። እስኪ በመጨረሻ አሜሪካ እየሰራችሁት ያለ ነገር አለ ከዚሁ ጋር ተያይዞ ስለሱም ብትለን።
አሜሪካ ሀገር ውስጥ እንግዲህ ያልኩሽ በቅዱስ
ማማከር በማማከር ነው ወይስ?
በማማከር ነው፣ በማማከር ነው። እሱን strictly እሷ ባለቤቴ ነው የምትሰራው። እኔ I'm not ብዙ involve አይደለሁም። የእኔ ብዙ ስራዬ እዚህ የኢትዮጵያውን ነው። ብዙ ጊዜ እየተመላለስኩ የምሰራው እኔ እዚህ ላይ ነው። እሷ ግን እንዳልኩሽ በማማከር ይሄ አደጋ እንዳይደርስ ምንድን ነው sign ኦቹ፣ ቅድም የጠየቅሽን አይነቶች ወላጆች በማማከር በምን አይነት መንገድ ነው ይሄን ነገር ማቆም በምችለው መንገድ ብዙ እየሰራች ነው። I'm sure ወደፊት ደግሞ ከዚህ የበለጠ ትልቅ ድርጅት አድርገው ይሄን ነገር ለማጥፋት በተለይ እኛ society ውስጥ፣ የኢትዮጵያ community ውስጥ፣ ኢትዮጵያዊና ኤርትራ community ውስጥ ነው የምትሰራው። በዚያ በኩል ላይ ትልቅ ስራ እየሰራች ነው። እርግጠኛ ነኝ እንደው ቢያንስ ቢያንስ የተወሰነ ሰው እስካሁን ድረስ እንዳዳነች ተስፋ አለኝ። አድርገዋለችም ብዬ ገምታለሁ። ወደፊትም ደግሞ እዛ ላይ ጠንክረን እንሰራለን።
ከ40 ዓመት በኋላ ነው ወደ ኢትዮጵያ የተመለስከው?
No፣ እኔ by the way ያው ስወጣ Europe ነው የሄድኩት። ትምህርት ላይ ነበርኩ። ከ Europe ወደ አሜሪካ ነው። ግን እኔ በዚህ 35 ዓመት ውስጥ በአመት አንድ ቀን ቀርቼ አላውቅም። በአመት ሁል ጊዜ አንዴ እመጣለሁ።
ስለዚህ አዲስ ነገር
የኢትዮጵያ ፍቅር ውስጤ ስላለ ከዚህም በፊት የመጥቼ ቅዱስንም ትንሽ ልጅ እያለ ቄራን የተጫወትኩበት ሜዳ ላይ ጭቃ ላይ ምናምን አጫውቼው picture ኡን ሌላ ጊዜ ያሳይሻለሁ። ስለዚህ የኢትዮጵያ ፍቅሬ too much። ስለዚህ በየአመቱ እመጣለሁ for the last 35 years።
በጣም ቆንጆ። በመጨረሻ እኔ ያላነሳሁት አንተ መልእክት ብለው የምትለኝ?
በአሁኑ ሰዓት ምለው ምንድን ነው? በቃ በጣም አጭር ነገር ነው። እኔ I mean የምንወዳት ሀገር ናት። እግዚአብሔር ፍቅር ይስጠን። ይችን የምንወዳትን ሀገር ሰላም ሆነን ትልቅ ደረጃ ላይ ደርሰን በጣም የምናኮራ ሰዎች ሆነን ተዋደን እነዚህ ታዳጊዎች ጥሩ ቦታ ደርሰን እንደ ማንኛውም ዓለም ላይ እንደበለጸገ ሀገር in few years ሀገራችን ተቀይሮ ደስ ብሎን ተቃቅፈን የምንኖርበት ሀገር እንዲሰጠን ፍቅር ይስጠን።
አመሰግናለሁ። በጣም አመሰግናለሁ። በጣም እናመሰግናለን ለነበረን ቆይታ።
አመሰግናለሁ። Thank you በጣም።
የላይፍ ሾው ተመልካቾች፣ የዛሬው ፕሮግራሜ ከአቶ ሀብታሙ ጋር የነበረኝ ቆይታ ይህን ይመስል ነበረ። እንግዲህ መጥፎ አጋጣሚዎች እንደዚህ ጥሩ ተግባርን በመስራት ከሀዘናቸው ለማገገም እያደረጉት ያለውን ጥረት ተመልክተናል። ከዚህም የበለጠ እንግዲህ ሀዘናቸው ከውስጣቸው እንዲወጣ እንመኛለን። ፕሮግራማችንን አበቃን። ይህን ከወደዳችሁት like አድርጉ፣ subscribe በማድረግ የላይፍ ሾው ቤተሰብ ይሁኑ። ህይወት ጌትነት ነበርኩኝ። ጤና ይስጥልኝ።